ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
Withholding ሲጀምር በሁለት አይነት ነገር ይጀምራል። እቃዎች ወደ ሀገር ውስጥ ሲገቡ ቅድሚያ የሚከፈል ግብር ነው አንደኛው። ይሄ መቼ ነው የሚሆነው? የሰንጠረዥ ሐ ግብር ከፋይ ለንግድ የሚውሉ እቃዎችን ወደ ሀገር ውስጥ ሲያስገባ እቃዎቹ የጉምሩክ ዋጋና የመድን አረቦን መጓጓዣ ወጪ 3% የንግድ ትርፍ ግብር በቅድሚያ ለባለስልጣኑ ይከፈላል። ስለዚህ ወደ ውጭ የሚያስገባ ሰው አስመጪ withholding ሁል ጊዜም 3% withhold ተደርጎ ነው የሚገባው ማለት ነው። ግብሩ የሚከፈለው እቃው ከጉምሩክ ቁጥጥር ስር ሳይወጣ ነው። ስለዚህ እንደናንተ እንደ PLC ይሄኛው ከውጭ ለሚገባ ከሆነ እዛው ጉምሩክ ውስጥ እያለ withholding ኡን ጨርሶ ሁሉን ነገር ጨርሶ ነው የሚወጣው። የተከፈለው ግብር ግብር ከፋዩ ዓመታዊ ግብሩን ሲከፍል የሚካካስለት ይሆናል። ስለዚህ የ3% የተቆረጠ withholding በዓመቱ መጨረሻ ላይ ታስቦ ይቀንስለታል ማለት ነው። በብልጫም ደግሞ የተከፈለ ካለ የሚመለስበት አጋጣሚ አለ። ሁለተኛው more እናንተን focus የሚያደርገው እዚህ ጋር አስመጪዎች ከሌላችሁ በሀገር ውስጥ ከሚፈጸሙ ክፍያዎች ላይ ግብር ቀንሶ ስለማስቀረት የሚለው እሱ የሚያነሳው ጥያቄ ከዚህ ውስጥ ይገናኛል። እዚህ ውስጥ የሚገቡ ናቸው። ስለዚህ እናንተም ብዙዎቻችሁ ድርጅቶች ሀገር ውስጥ ያለ ሀገር በቀል ድርጅት አስመጪና ላኪ ያልሆናችሁ ሰዎች ብዙውን ጊዜ withholding የሚመለከታችሁ በዚህኛው ርዕስ ስር ያለው ነው። ይሄ ምንድን ነው የሚለው ካየን በገቢ ግብር አዋጅ ቁጥር 979 2008 አንቀጽ 92 ላይ tax withholding ታክሱ የታክስ አንዱ ክፍል ሲሆን ትርጉሙም በሀገር ውስጥ ከሚከፈሉ ከሚፈጸሙ ክፍያዎች ላይ ተቀንሶ የሚያዝ ታክስ ነው። ይሄ ማለት እንዴት ነው ካልን 145 2011 በአንቀጽ 3 በተገለጸው መሰረት በግዢ ወቅት ከሚፈጸሙ ክፍያ ላይ ግብር ቀንሰው እንዲያስቀሩ ግዴታ የተጣለባቸው ሰዎች ከዚህ በታች የተዘረዘሩት ናቸው ይላል። አንደኛ፣ በሕግ ሰውነት መብት የተሰጣቸው ድርጅቶች የአክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር እንዲሁም የሽርክና ማህበርና የህብረት ስራ ማህበራት withholding እንዲሰበስቡ ተጥሎባቸዋል ግዴታ። ስለዚህ እዚህ ውስጥ እናንተ አላችሁበት ማለት ነው። ሌላው ሁለተኛ የመንግስት መስሪያ ቤቶች ናቸው። የመንግስት መስሪያ ቤቶች በፌዴራልና በክልል ፋይናንስ አስተዳደር አዋጅ መሰረት ለመንግስት መስሪያ ቤቶች በተሰጠው ትርጉም ውስጥ የሚካተቱ ወይንም በተቋቋሙበት ህገ መንግስት መስሪያ ቤቶች የተባሉ የፌዴራልና የክልል እንዲሁም የአዲስ አበባና የድሬዳዋ አስተዳደር መስሪያ ቤቶች withhold ያደርጋሉ። እነሱም ለምንድነው withhold የሚያደርጉት? ግዢዎች ሲፈጽሙ ለጽዳት እቃ፣ sanitize፣ ይሄ ለቢሮቸው የሚያገለግል ማንኛውም አይነት ነገር ሲገዙ ዞሮ ዞሮ የሚገዙት ከእናንተ ነው። ነገር ግን ምን ማድረግ አለባቸው? Withholding ቀንሰው ያስቀራሉ ማለት ነው። ሌላው ለትርፍ ያልተቋቋሙ ድርጅቶችም እንደዚሁ withholding ያስቀራሉ። እነዚህ ደግሞ NGO የምንላቸው ለትርፍ ላልሆነ የተለያዩ ዓላማዎች የተቋቋሙ ማህበራት እንዲሁም የሃይማኖት ድርጅቶች። አሁን የሃይማኖት ድርጅቶችም withhold ያደርጋሉ። ይሄም እንዴት ነው ካልን የሃይማኖት ድርጅቶች የእምነት አምልኮ ስርዓቱ ከ withholding ም ከቫትም ከ TOT ም ከማንኛውም ነገር ነፃ ነው። ነገር ግን እኚህ የሃይማኖት ድርጅቶች ምን ያካሂዳሉ? የቤት ኪራይ ያካሂዳሉ፣ የመነገጃ ቦታ ያከራያሉ፣ ስራ ይሰራሉ። እሱን ለሚሰሩትም ስራ እንደ ማንኛውም ድርጅት 2% withholding ያስቀራሉ ማለት ነው። መንግስታዊ ያልሆኑ ድርጅቶችም ልክ እንደዛው withholding 2% ሰብስበው ያስቀራሉ። የኢትዮጵያ ምርት ገበያ ድርጅት በምርት ገበያው አማካኝነት የሚያከናውነው ግብይት ጋር በተያያዘ ገዢውን በመወከል የሚፈጽመውን ግብይት እሱም withhold ይደረጋል። ሌላው ይሄ መመሪያ 2 2011 ከቀየረው መመሪያ ውስጥ ለግለሰቦች withhold እንዲያደርጉ መመሪያው ፈቅዶላቸዋል። ይሄ 2 2011 ከዚህ በፊት ያልነበረ አሁን ግን የተፈቀደ በዚህ መመሪያ መሰረት። ይሄ መመሪያ 2011 ላይ ነው የወጣው። ሲወጣ ግለሰቦችም እንደ PLC ሁላ withhold ያድርጉ፣ which is ምን ማለት ነው? ክፍለ ከተማ ላይ ያሉ ድርጅቶችም withhold ያድርጉ ነው። ይህንን ሲል ግን መስፈርት አስቀምጧል። ምንድን ነው ያለው? ከተከፋይ ሂሳብ ላይ ንግድ ትርፍ ግብር ቀንሰው ገቢ እንዲያስደርጉ ኃላፊነት የተሰጣቸው የደረጃ ሀ ግለሰብ ግብር ከፋዮች ባለፉት 3 ተከታታይ ዓመታት በአማካኝ 10 ሚሊዮን ብር እና ከዛ በላይ ገቢ ካመነጩ withhold አድርገው እንዲያስቀሩ ብሎ ፈቅዶላቸዋል። ስለዚህ withhold እንዲያደርጉ እነሱ የ3ቱ ዓመት ተከታታይ transaction ስንት መሆን አለበት? ብሩ ስንት መሆን አለበት? 10 ሚሊዮን አይደለ? ከዛ በላይ ካላቸው withhold ያደርጋሉ ማለት ነው እነሱ። ካለበለዚያ ግን አያደርጉም። ሌላው ቀጥሎ በተመለከተው የንግድ ስራ ዘርፍ ላይ የተሰማራ የደረጃ ሀ ግብር ከፋይ ሽያጭ የምንለውን ነገር ከግምት ውስጥ ሳንከት ምን ምን withhold ማድረግ አለበት? አንድ፣ ማንኛውም ባለኮከብ ሆቴል ወይም ማንኛውም ሪዞርት withhold ያደርጋል። ማንኛውም ሪል ስቴት ከደረጃ 1 እስከ 4 ያለው ስራ ተቋራጭ፣ የምግብ አምራች ኢንዱስትሪዎች፣ በኢትዮጵያ ምርት ገበያ ግዢ የሚፈጸም ማንኛውም ግለሰብ ግብር ከፋይ በምርት ገበያው በኩል ላደረገው ግብይት፣ ሆስፒታሎችና የጤና ጥበቃ ሚኒስቴር መስፈርት መሰረት ከፍተኛና ከዛ በላይ ያላቸው ክሊኒኮች withhold ያደርጋሉ። ዩኒቨርሲቲዎችና ኮሌጆች እንዲሁም አምራች ኢንዱስትሪዎች ምርት በመረከብ የሚያከፋፍል ማንኛውም ግለሰብ ግብር ከፋይ፣ እነዚህም withhold ያደርጋሉ ማለት ነው። ስለዚህ እነዚህ withhold የሚለውን ካየን ቅድም የተነሳውን ጥያቄ ከዚህኛው ጋር እናገናኘዋለን ማለት ነው። ጥያቄውን ምን አይነት ጥያቄ ነው የተነሳው? ቫት ተመዝጋቢዎች ያልሆኑ ነገር ግን አሸዋና ጠጠር ስንገዛቸው የ CRV ደረሰኝ የሚሰጡ እነሱን withhold ማድረግ እንችላለን ወይ ነው ያሉት። ስለዚህ ደረሰኝ የማይገኝላቸው ነገሮች ከሆኑ የምትጠቀሙት እናንተ የግዢ ማረጋገጫ ደረሰኝ ወይ ደግሞ PV purchase voucher ነው የምትጠቀሙት ስትገዙ። በዛ መሰረት ስትገዙ የምትገዟቸው ሰዎች TIN number እና ፍቃድ ያላቸው ከሆነ ምንም ችግር የለውም፣ 2% withhold ታደርጓቸዋላችሁ። ነገር ግን የግብርና እቃዎች ከሆኑ፣ በደረሰኝ የማይገኝላቸው ሆነው በግብርና የዕደ ጥበብ ስራዎች ከሆኑ፣ መመሪያው በፈቀደው ልክ ከገበሬ ላይ የሚገኝ ጥራጥሬ ምናምን ከሆነ፣ ቀጥታ ከገበሬው ላይ ከ farm ኡ ላይ ከሆነ የሚገዛው withhold አይደረግም እሱ። አሸዋውም ሲገዛ ከማህበራቶች ውጭ normal ከገበሬ ላይ ከሆነ በ purchase voucher ማለፍ ይችላል። ደረሰኝ የላቸውም እነሱ። ነገር ግን ተደራጅተው የሚሰሩ ከሆነ CRV ሳይሆን cash sales invoice አላቸው፣ እጅ በእጅ ደረሰኝ አላቸው። እነሱ ስላላቸው ከእነሱ ላይ 2% withhold ይደረጋሉ። ካለበለዛ ግን እነዚህ CRV ያላቸው ሰዎች እጅ በእጅ ደረሰኝ እንዳላቸው ማሰብ አለባችሁ ስትገዙ። Because አሸዋና ጠጠር ስትገዟቸው ተደራጅተው ከሆነ የሆነ ቦታ ሰጥቷቸዋል፣ ህጋዊ ፍቃድ አላቸው፣ የተደራጁበት አለ። እንዲሁም የማዕድን ሚኒስቴር የሚሰጣቸው የሚያደራጃቸው ሳይደራጃቸው ራሱ እነሱን አይደለ። ስለዚህ እነሱ መረጃ ስላላቸው ደረሰኝ ይኖራቸዋል። በዛ ደረሰኝ መሰረት ምንድነው የምታደርጓቸው ማለት ነው? 2% withhold ይደረጋሉ። ካለበለዛ ግን 30% withhold ታደርጓቸዋላችሁ፣ የመጨረሻውን ታክስ ማለት ነው። እሱን ካደረጋችኋቸው የእናንተም ደረሰኝ የገዛችሁት ግዢ እንደ ወጪ consider ተደርጎ ወጪ አድርገን እንይዝላችኋለን። ካለበለዛ ግን ደረሰኝ ሳይኖራቸው 2% ብቻ withhold አድርጋችሁላችሁ ከመጣችሁ በልዩነት 28% መክፈል ያለበት ድርጅቱ ተብሎ ያልተገባ ውሳኔ ውስጥ ተገብቶ እናንተ ትከፍላላችሁ ማለት ነው። እሱ በዚሁ ጋር ተያይዞ የተነሳው ምንድን ነው? ትራንስፖርት ላይ ስንጓጓዝ የትራንስፖርት ስራ ላይ ለምሳሌ ሲኖን በተመለከተ ከሲኖች ጋር ኪራይ የምንለው ውስጥ ገብቶ ከሆነ ከእነሱም withhold እናደርጋለን ወይ ነው የሚለው። መኪናዎቹ በኪራይ ከሆነ የገቡት withhold ይደረጋሉ፣ ምንም ጥያቄ የለውም። ትራንስፖርት ከሆነ ግን አይደረግም። መኪናው በኪራይ ከሆነ የእነሱም የመኪና ፍቃድ ሊብሬያቸው ኪራይ ሆኖ የሚሰጣችሁም ነገር የኪራይ አገልግሎት ከሆነ የሰጣችሁ ያለው ከእሱ ላይ እንደ ማንኛውም TIN number እና የጸና ንግድ ፍቃድ ካላቸው 2% ማድረግ ስልጣን አላችሁ። ከዛ በላይ ከዛ ውጭ ግን TIN number ም ፍቃድም ከሌላቸው 30% እሱንም ከምትከፍሉት ክፍያ ላይ መጨረሻ ግብሩን ከፍላችሁ ተቀብላችሁ እናንተ እንደ ወጪ consider ተደርጎ ይያዛል ማለት ነው። ሌላው ተያይዞ እዚሁ ጋር ሶስተኛ ጥያቄ የተነሳው ጥያቄ ምንድን ነው? ግዢ ፈጽመናል ታህሳስ ላይ። ታህሳስ ላይ ግዢ ከፈጸምን በኋላ በሰዓቱ withhold አላደረግናቸውም ሰዎቹ፣ አልተደረገም። Whether እነዛኛዎቹ ሰዎች ረስተውት ሊሆን ይችላል ወይ በሆነ አማካኝነት አልተደረገም withholding። ነገር ግን የካቲት ላይ በደብዳቤ በምን በምን ረስቶ ነበር ተብሎ ብንቆርጥ እንቀጣለን ወይ አይደል? ጥያቄ የተነሳው ጥያቄ ግዢ የተፈጸመው ታህሳስ ላይ ነው። ታህሳስ ላይ የተፈጸመ ግዢ የካቲት ላይ ደረሰኝ ብንቆርጥለት እንቀጣለን ወይ? አዎ ያስቀጣል። ለምንድን ነው የሚያስቀጣው? ግዢ በተፈጸመበት ሰዓት ነው እኛ የምናየው። ስለዚህ ልክ እንደዚህ ነገር happen ሲያደርግ ድርጅቱ ቀድሞ ቢከፍለውና በኋላ ከነሱ ጋር ያለውን ማስመለስ ይችላል ያለምንም ቅጣት። ተረድታችሁኛል? ታህሳስ ላይ ግዢ ሲፈጸም ተረሳ አይደል withholding። ለምሳሌ የ40 ሺህ ብር ግዢ ተፈጸመ ታህሳስ ላይ። So የ40 ሺህ ብር ሰዎቹ TIN number አላቸው፣ cash machine አላቸው፣ ታውቁታላችሁ የገዛችሁበትን ቦታ። የ40 ሺህ ብር 2%፣ 2%ኡን ታስባላችሁ እናንተ አይደለ? ስለዚህ የ40 ሺህ ብር 2% ተረሳ። የረሳችሁበትን ምክንያት ነው ያላቅም፣ ብዙን ጊዜም አይረሳም ሲጀምር። ስለዚህ 800 ብር ነው አይደለም የሚሆነው? 800 ብሩን ድርጅቱ ከከፈለው በኋላ እናንተ ባላችሁት መሰረት በደብዳቤ withholding መከፈል ነበረበት፣ በሰዓቱ አልሰበሰብንም፣ ስለዚህ ተመላሽ አድርጉልን ብላችሁ ተናግራችሁ ስትግባቡ ያኔ እናንተ 800 ብሩን ብትተኩት ይሻላል። ካለበለዚያ ግን ጊዜው አልፏልና ደረሰኝም ወደኋላ ስለማያገለግል ትቀጣላችሁ ማለት ነው። ግዢው ላይ ስለሚታይ ግብይት በተፈጸመበት ሰዓት ይሄን የተነሳው። So ይሄን ካልን ግብር ቀንሶ withholding የመያዝ ግዴታነት የማይመለከታቸው ሰዎች እነማን ናቸው የሚለውን እናያለን። የሚከተሉት በግዢ ወቅት ከሚፈጽሙት ክፍያ ላይ ግብር ቀንሶ የማስቀረት ግዴታ የለባቸውም ይላል። እነዚህ ማለት withhold እንዲያደርጉ የማይገደዱ ማለት ነው። እነሱ ጋር ሄደን እኛ አሁን ግብይት ስንፈጽም withhold አድርጉንም እና እናርጋችሁም ብለን ከእነሱ ጋር አንነጋገርም ማለት ነው። በመመሪያው መሰረት የተፈቀደላቸው ወይ ደግሞ ግብር የማስቀረት ግዴታ የሌለባቸው ተብሎ የተዘረዘሩት ናቸው። የመጀመሪያው ጥቃቅን ኢንተርፕራይዞች አይገደዱም። አንድ ሌላው ላኪዎች አይገደዱም። ላኪዎች ሲል እዚህ ጋር ግን ከግምት ውስጥ የምከቱት ወደ ውጪ ለሚልኳቸው ምርቶች ብቻ ይሆናል። ወደ ውጪ ለሚልኳቸው ምርቶች በግብአትነት ለሚያገለግሉ እቃዎች ብቻ። ከዛ ውጪ ችርቻሮ በላኪ ላኪ ሆኖ ችርቻሮ ኖሮት ለዚህ ሀገር ላይ ቸረቸረው ነገር ካለና በኋላ ሂሳቡ check ሲደረግ የላከውና እሱ እዚህ ጋር withhold ያደረገው balance የማይሆን ከሆነ እንጠይቃቸዋለን በልዩነት። ተረድታችሁኛል? ላኪዎች withhold አይደረጉም አይደለም? ግን የማይደረጉት ለምኑ ነው? Withhold የማይደረጉት ለምኑ ነው? ለሚልከው ነገር ብቻ የገዛው ግዢ ለሚልከው ለመላክ የሚጠቀሙት ነገር ላይ በጠቅላላ ለእሱ withhold አይደረግም። ከዛ ውጭ ግን ችርቻሮ ሰርቶ balance ካልሆነ ይጠየቃል እንደማንኛውም። ሌላው በዲፕሎማቲክና ዓለም አቀፍ ስምምነት መሰረት የተቋቋሙ ድርጅቶች፣ የውጭ የዲፕሎማቲክ ኮንስላር ሚስዮኖች፣ ኤምባሲዎች፣ የተባበሩት መንግስታት ድርጅት አካላትና የዲፕሎማቲክ መብት ያላቸው ተመሳሳይ አካላት እነሱም withhold አይደረጉም። በገቢዎች ሚኒስቴር በሚወጣው መመሪያ ቅድመ ግብር የመያዝ ግዴታ ከተጣለባቸው ግለሰብ ግብር ከፋዮች ውጭ ያሉ ግለሰብ ግብር ከፋዮች እነሱም withhold አይደረጉም። Withhold የሚደረጉት እነማን ናቸው? በዚህ መመሪያ 2/2011 ግለሰብ ግብር ከፋይ ቢሆኑም የ3 ዓመት ተከታታይ ሽያጫቸው ከ10 ሚሊዮን ብር በላይ የሆነላቸው ሰዎች እነሱ ስለሚደረጉ ከዛ በታች ደግሞ የሆኑት withhold አይደረጉም ማለት ነው። Withholding እንደዚህ ካልን withholding ስንት percent ነው? ማንና ማን ነው withhold የሚደረገው? ከስንት ብር በላይ ነው withholding የሚደረገው የሚለውንም ደግሞ ማወቁ ጥሩ ነው። ምንድነው የሚለው? የግብር ተቀናሽ የሚደረግበት የክፍያ መጠንና የግብር ምጣኔ በተመለከተ ስናይ በኢትዮጵያ ውስጥ በአንድ ግዢ ወይንም በአንድ የዕቃ አቅርቦት ውል ከ10 ሺህ ብር በላይ ለሆነ ክፍያ ምን ይደረጋል? Withhold ይደረጋል። ማንኛውም ግዢ ከ10 ሺህ ብር በላይ ሆኖ ሲመጣ። ከዛ ውጪ ደግሞ በአንድ አገልግሎት ውስጥ ከ3 ሺህ ብር በላይ ለሚፈጸም ክፍያ ለሻጩ ወይም ደግሞ አቅራቢው ከሚከፈለው ክፍያ ላይ ስንት ይቀነሳል? 2% ግብር ቅንስ ያስቀራል። በሁለቱም scenario በ10 ሺሁም በ3 ሺሁም 2% ነው የሚሆነው። ነገር ግን 2% የማይሆንበት ጊዜ መቼ ነው? የምትገዙት ግዢ የምትገዙበት ቦታ ደረሰኝና ፍቃድ ከሌለው ያኔ 30% ይሆናል ማለት ነው። የመጨረሻ ታክስ ይሆናል። 2% ግን ሲሆን ምንድን ነው? ሰውየው TIN number ም አለው፣ ንግድ ፈቃድም አለው፣ ደረሰኝም አለው። ስለዚህ በአመቱ መጨረሻ ላይ 28ቱን ያወራርደዋል። እሱ 28% ስለምንይዘው ያኔ እናገኘዋለን። እሱ 2% መስተናገድ ይችላል። ንግድ ፈቃድም ደረሰኝም ግን የሌለው ከሆነ ዛሬ ነው የምናገኘው ሰውየውን፣ በእነማን በኩል? በእናንተ በኩል። ስለዚህ ስለማናገኘው የመጨረሻ ታክስ 30% እናንተ collect ታደርጉታላችሁ። ከዛ በኋላ እናንተም እንደ ወጪ ይያዝላችኋል ያወጣችሁት ወጪ። ያኛውም ሰውዬ ለምሳሌ 100 ሺህ ብር ከሆነ የተስማማችሁት 70 ሺህ ብር ያገኛል። 30 ሺህ ብሩን እናንተ ለእኛ መታችሁ ትከፍሉናላችሁ። እንደ ወጪም የ100 ሺህ ብር ወጪ እንደ ወጪ ይያዛል ማለት ነው። ከዚህ ድንጋጌ መረዳት የሚቻለው ግዢው ከ10 ሺህ ብር በታች ከሆነ ወይንም አገልግሎቱ ከ3 ሺህ ብር በታች ከሆነ የ withholding tax ተፈጻሚ አይሆንም። ነገር ግን ይሄ withholding tax ሲነሳ ይሄ 10 ሺህ ብርና 3 ሺህ ብር ከተጨማሪ እሴት ታክስ ወይ ደግሞ ከ TOT turnover tax ሳይጨምር ከዛ በፊት ያለው sales ላይ ነው base የሚያደርገው withholding። ይህን ካየን በእቃና አገልግሎት ግዢ ውል መሰረት የሚፈጸም ክፍያ ላይ advance payment ላይ ቅድመ ግብር ክፍያ ተቀናሽ አይደረግም ይላል። ይሄም advance payment construction ኦችን refer ለማድረግ ነው። እዚህ ላይ ቅድመ ግብር ክፍያ በ advance payment ላይ ተፈጻሚ አይሆንም። ምክንያቱም payment certificate ሲሰጣችሁ ነው withholding ተግባራዊ የሚደረገው። በየደረጃው ሲከፈላችሁ እዛ ክፍያ ላይ withholding ይደረጋል። ለስራ ማስኬጃ ግን ከሆነ የተሰጠው እዛ ላይ withholding አይደረግም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።